ፍትህ ለአብርሽ ብያለሁ። አብርሽ በጣም ያሳዝናል ማለት ነው። እውነት ለመናገር የሩታ ወንድሞች ማለት ነው ልጅታን በብር ገዝቶ እንደዚህ አብርሽን ያሰቃዩታል ማለት ነው። ይሄንን ሲል ወላሁ አለም ድራማ ይሁን ልጅታ ትገዛ ማቀው ነገር የለም፣ ግን ባየነው ነገር እርግጠኛም ባንሆን እዚህ ጋር ሚዲያ ስለሆነ ግድ ማውራት አለብን ማለት ነው። አሁን አብርሽን የሩታ ወንድሞች እያሰቃዩት ይገኛሉ ማለት ነው። ሩታ ደግሞ ወንድሞችሽን ካዋጡሽ እንሄድ እንሄድ ነው እንሄድ ብላ ወንድሞቿን ሰብስባ እየሄደች ነው ማለት ነው። በጣም የምትገርም ሰው ናት ማለት ነው። ብዙ ሰዎች እኮ ሩታ ሚዲያ ስትመጣ ብዙ ሰዎች ያልደገፏች ሰዎች ነበሩ ማለት ነው። እሱም መርጠሽ ቤተሰብሽ ጥለሽ ሄደሻል እንዲህ ሄደሻል ብዙ ሰው ሰድቧት ነበር ማለት ነው። አንዳንድ ልጆች እንደውም የዛሬው ይሄ ነገር እንደሚመጣ ያንም እየተናገሩ ነበር ማለት ነው። በጣም ለቤተሰቧ ክብር የሌላት ለሱም ክብር አይኖራትም ብሎ ብዙ ነገር እያወሩ ነበር። ግን አዙሮ ያሰበ ሰው ትክክል ነው ማለት ነው። መጀመሪያ ክብርና መተሳሰብ የሚባለው አንድን ሰው የሆነ ነገር ለራሳችሁ ሲታረጉ ስትሆኑ እንደፈለጋችሁ ስትሆኑ ይሄ ሰው አለብኝ የዚህን ሰው ክብር ይነካዋለሁ ወይ ብላችሁ ካላሰባችሁ በቃ ይሄ ነገር ይደጋገማል ማለት ነው። መነሻ ያስፈልገዋል። መነሻ እቺ ሩታ እየተነሳችበት ህገ ወጥ ነገር ነበር ማለት ነው። አሁንም ህገ ወጥ ነገር ነው እያደረገችው ያለ ማለት ነው። በባል ላይ ባል ትደርባለች፣ እንደፈለገች ትሆናለች። ምንም ትምህርት የሌለው የሴትን ክብር ዝቅ የሚያደርግ ነገር አካሄደች ትገኛለች ማለት ነው። ግን ለዚህ ልጅ ላብርሽ ፍትህ እንጠይቃለን፣ ፍትህ ብለናል ማለት ነው። እኔ ፍትህ እጠይቃለሁ ለአብርሽ። እውነት ሩታ እየጎዳሽው ነው። ከወንድም ከምትዩ ወንድሞች ከምትዩ ሰዎች መተሽ ወንድሞችሽን ያልሆኑ ሰዎች ተጠግተሽ ለአንቺ ግን ነገ በመንገድ ይጥሉሻል ማለት ነው። ምንም ቢሆን ያረገሽበት የልጅ አባት ያሽው ያንቺን የልጅ ደም ወስዶ አስመረምሮ ሊሆኑ ይችላል። ስለዚህ ማን አመናቸው? ማን አየ? እንግዲህ ያንቺን የሆድሽን ልጅ ደም ወስቶ አስመረምሮ ሊሆኑ ይችላሉ። ለዶክተሩ ብር ሰጥቶ ማለት ነው። ወላሁ አለ እንግዲህ ይሄን አክል ሲናገር ይሄን አክል ሲናደድ አንቺ ምን እንዳትሆኝ እንቁላልነሽ እንዳትፈነጂ እንዳትሰበሪ። አብርሽ የሚደብቀው አይደብቅም። ወንድ ልጅ ደግሞ ሲጀመር ለሴት ብሎ የሚደብቀው ነገር አንድም የለም። በቃ ለጊዜው ከደበቀ እንጂ በቃ አሪጋለሁ በዛን ሰዓት ይላሉ ማለት ነው። ይሄ የወንዶች ባህሪ ነው። ማንም ወንድ ያደረገው ነገር ከተደረሰበት እስከሚደርሽበት ሊደብቅ ይችላል። ከተደረሰበት በኋላ እንደ ሴቶች አይከራከርም። በቃ አርጋለው ነው ብሎ የሚያልፉት የወንዶች ባህሪ ነው ማለት ነው። ግን ዛሬም ነገም አንቺ ከነ ቤተሰብሽ አይወክሉም። እነዚህ ቤተሰቦች አይደለም። ቤተሰብ ያስታርቃል እንጂ እንደዚህ ለነገር ሰው ገዝቶ አያመጣም ማለት ነው። ቤተሰቦችሽ እስካሁን ምንም ነገር እያሉ ነገር የለም። የሩታ እህት እንደውም አብርሽና ሩታ አንድ ላይ እንዲሆኑ እንፈልጋለን፣ እነዚህ ወንድሞቹም አይደሉም ብላ ባለፈው ሰምቻለሁ። ከዛ በኋላ አልሰማዋትም። ከዛ በኋላ ቪዲዮም ለቀቀች አልለቀቀች አላቅም ማለት ነው። ሆኖም የልጅሽ አባት 100% ካሁን ከሜዳ ካገኘሻቸው ልጆች ይሻለሽ ነበር ማለት ነው። አብርሽ በቃ አሁን እኔ አብርሽን ብሆን ያላደረግኩት ራሱ አድርጌዋለሁ ነበር። በቃ አድርጌዋለሁ። ምን እንዳታማ ሴት ጠፍቷል እንዴ? አንቺ ነገ ብትሄጂ ካንቺ የተሻለ አምስት ይመጣል ማለት ነው አብርሽ ጋር። በቃ አብርሽ በቃ እንዳል በቃ ለሰው እልህ እኮ ነው አብርሽ እንደዚህ የሚሆነው እንጂ የሩታን ሩታን የሚያክል ሰው አጣለው ወይም እንዳንቺ የሚሆን ሰው አጣለው ብሎ ሳይሆን በቃ አብርሽ የሚመጣበት ነገር ሰዎች በዙሪያው ያሉ ሰዎች ሩታንና አብርሽን ሊለይ የሚፈልጉ ሰዎች ብዙ ስላሉ ለነሱ እልህ ብሎ ነው እንጂ እንዳንቺ አምሳያ አጣለው ብሎ አይደለም። ሞልቷል ማለት ነው። በቃ ምን ነው ሰማይ ይነካለው አልሽ? ምን ነው በቃ ወንድሞቼ ወንድሞቼ አልሽ? ሲጀመር ወንድሞች የሉሽም። አንድ ወንድም አለሽ። ወላሁ አለም። እኔ ቪዲዮ የተሰራው ስለሚሰማ ነው ማለት ነው። ስለዚህ ወንድሞቼ ብለሽ የሰቀልሻቸው ሰዎች ነገ ጥሎሽ ብቻሽ ከነ ልጅሽ ያስቀሩሻል ማለት ነው። ምንም ሆነ ልጅሽ አባት የልጅሽ አባት እሽሽ ብሎ ኡፉፉ ብሎ የሚይዝሽ የልጅሽ አባት እንደዚህ ይሄን ያክል እስከሚሰቃይ የሰው ስቃይ አይገባሽም። እውነት ይሄን ያክል ጭካኔ እንደዚህ ለሚሰቃይ ልጅ 10 ሁለት በቃ ምንድን ነው አብረሽ ብቻ normal ይሁን ተመርምሮ በቃ ሌላ በሽታ አይኖርበት እንጂ እኔ ለምን በቃ ከሆነ በኋላ ሆነ ከ3 አመት በኋላ እየተደረገውን ነገር ምን ችግር አለው? በቃ ደበቀ አልደበቀ አንቺም የደበቅሽው ነገር ሊኖር ይችላል ማለት ነው። ስለዚህ በጣም ያጠፋሽው የሰራሽው ነገር በጣም ህገ ወጥ ይባላል ማለት ይሄ ነገር በቃ ምንም የሚያስጠላ በቃ ላይ ለመስማት የሚያስጠላ ነገር ነው ያደረግሽ ያለው ማለት ነው። ስለዚህ በወንዶች በአብርሽ ላይ ሌላ ሰው እየደረብሽ አናደሽው አቃጥለሽው የኔ አሁን ቀለም ተቀብቶ ይሆናል ነጭ ጸጉር አውጥቷል። ኪት ከአንቺ ከተጨመረ በኋላ ነጭ ጸጉር ነጭ ጸጉር ያኔ ከዳንኤል ያላደረጋችሁ ነገር የለም። በየቦታው ስትጋደሙ ይሄን ያክል በቃ እሱን ንዴቱን ከቤቱ ነው ያጠፋው ማለት ነው። ጨርሻለሁ።